ሲጠራ በክቡር ደም ለመንጻት ለእኔ የፈሰሰ።
መጣሁኝ ጌታ፣ ወደ አንተ መጣሁ፣ አንጻኝ በክቡር ደምህ ለእኔ በፈሰሰ።
መጣሁ ጌታ፣
መጣሁኝ ጌታ፣ ወደ አንተ መጣሁ፣ አንጻኝ በክቡር ደምህ ለእኔ በፈሰሰ።
ድምፅህን እሰማለሁ ወደ አንተ ሲጠራ፣ በክቡር ደም ለመንጻት ለእኔ በፈሰሰ።
መጣሁኝ ጌታ፣ ወደ አንተ መጣሁ፣ አንጻኝ በክቡር ደምህ ለእኔ በፈሰሰ።
መጣሁ ጌታ፣
መጣሁኝ ጌታ፣ ወደ አንተ መጣሁ፣ አንጻኝ በክቡር ደምህ ለእኔ በፈሰሰ።
እናንት ደካሞች፣ ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ።
መጣሁ ወደ መስቀል፣ ምስኪን ነኝ ደካማም ነኝ፣ ወደ አንተ እንድቀርብ ኦ መድኃኒቴ እርዳኝ።
ባንተ
ባንተ አምናለሁ፣ ብሩህ የቀራንዮ በግ፣ ተንበርክኬ በጸሎት አድነኝ ኢየሱስ አድነኝ።
መጣሁ ወደ መስቀል፣
መጣሁ ወደ መስቀል፣
ምስኪን ነኝ ደካማም ነኝ፣ ወደ አንተ እንድቀርብ ኦ መድኃኒቴ
የዝግጅታችን ተከታታዮች እንደምን ሰንብታችኋል? እግዚአብሔርን ስለ ዛሬውም ቀን እጅግ አድርገን እናመሰግነዋለን። ዛሬ በእግዚአብሔር ፊት መቅረብ ወደ አንተ እየመጣሁ ነው እያልን ወደ አምላካችን ዙፋን ወደ ማደሪያው የምንሄድበትን የምንገባበትን ዝማሬዎችን፣ ጸሎትን ይዘንላችሁ መጥተናል። እስቲ ሁላችሁም ወደ ብዙ ቦታ ሄዳችኋል፣ ወደ ብዙ መፍትሄ ሄዳችኋል። ዛሬ እስቲ ሁሉን ወደሚችለው አምላካችን ወደ እግዚአብሔር ፊት እንቅረብ። ስለ ግል ሕይወታችን፣ ስለ ቤተሰባችን፣ ስለ አገር፣ ስለ ቤተ ክርስቲያን ሁሉ ሳይቀር ጌታ ሆይ ወደ አንተ እንመጣለን። የሚቀበለን እጁን ዘርግቶ እርሱ ብቻ ነውና ጌታን ወደ አንተ እንመጣለን እንለዋለን።
ወደ አንተ መጥተናል ጌታ፣ ወደ አንተ መጥተናል። በዓለም ዞረናል ኢየሱስ፣ ሁሉንም አይተናል። እርካታን ለማግኘት ስንል ተንከራተናል። ይቅር ብለህ ተቀበለን እባክህ፣ አንተን በድለናል። ወደ አንተ መጥተናል ጌታ፣ ወደ አንተ መጥተናል። በዓለም ዞረናል ኢየሱስ፣ ሁሉንም አይተናል። እርካታ ለማግኘት ስንል ተንከራተናል። ይቅር ብለህ ተቀበለን እባክህ፣ አንተን በድለናል።
እግዚአብሔር አምላካችን ሆይ፣ ወደ ብዙ ሰዎች ሄደን ተወያይተን ተነጋግረን ስለ ቤተሰቦቻችን ጉዳይ፣ ስለ ልጆቻችን ጉዳይ፣ ስለ ትዳራችን ጉዳይ፣ ስለ ኢኮኖሚያችን ጉዳይ፣ ስለ ቤተ ክርስቲያን ጉዳይ፣ ስለ ሀገር ጉዳይ፣ ስለ ብዙ አሳሳቢዎች ጉዳይ ተሰባስበን ብዙ ተመካክረን መፍትሄ አላገኘንም። አሁን ግን ጌታ ሆይ ሁሉን ወደምትችል ወደ አንተ መጥተናል። የትኛውም የኛ ስሌት፣ የኛ ዘዴ፣ የኛ ምክክር መፍትሄን አላመጣልንም። አሁን ግን ጌታ ሆይ ብዙ ዞረን ዞረን ተነጋግረን ምንም መልእክት ምንም መፍትሄ ስላላመጣን ስላላገኘን ወደ አንተ ሁሉን ወደምትችል አምላክ መጥተናል። አቤቱ ፊትህን በላያችን አብራ። እግዚአብሔር አብ አባት በዚህ ሰዓት ተለመነን፣ ፊታችንን ተቀበለው። እግዚአብሔር አምላክ ሆይ በዚህ ሰዓት ወደ አንተ መጥተናልና አንተ ስማን፣ አንተ እየን፣ አንተ ተመልከተን፣ አንተ አዳምጠን። በነገር ሁሉ የውስጣችንን ችግር ትግል ሁሉ አይተህ መፍትሄ ሁንልን። ከዚች ደቂቃ ጀምሮ ይህንን ጉባኤ የሚካፈል በሙሉ በጌታ በኢየሱስ ስም በፊትህ የታሰበ ይሁን። ብዙ ለፍቶ ደክሞ መፍትሄ ያጣው ሁሉ በዚህ ሰዓት ሁሉን ከምትችል አምላክ መፍትሄ ያግኝ። እግዚአብሔር ይህን ስለምታደርግልን ተማምነን በፊትህ ቀርበናልና አቤቱ ጸሎታችንን አድምጥ። ስለምትወደው ልጅ ስለ ክርስቶስ ኢየሱስ ስም ብለህ አሜን።
ወደ አንተ መጥተናል ጌታ፣ ወደ አንተ መጥተናል። በዓለም ዞረናል ኢየሱስ፣
ሁለት ሰዎች ሊጸልዩ ወደ ቤተ መቅደስ ወጡ። አንዱ ፈሪሳዊ፣ ሌላው ቀረጥ ሰብሳቢ ነበሩ። ፈሪሳዊው ቆሞ ስለ ራሱ እንዲህ ይጸልይ ነበር። እግዚአብሔር ሆይ፣ እኔ እንደ ሌላ ሰው ሁሉ ቀማኛ፣ አመፀኛ፣ አመንዝራ፣ ይልቁንም እንደዚህ ቀረጥ ሰብሳቢ ባለመሆኔ አመሰግንሃለሁ። በሳምንት ሁለት ጊዜ ጾማለሁ፣ ከማገኘውም ሁሉ አስራት አወጣለሁ። ቀረጥ ሰብሳቢው ግን በርቀት ቆሞ ወደ ሰማይ ቀና ብሎ ማየት እንኳ አልፈለገም። ነገር ግን ደረቱን እየደቃ እግዚአብሔር ሆይ እኔን ኃጢአተኛው ማረኝ ይል ነበር። እላችኋለሁ ከፈሪሳዊው ይልቅ ይሄኛው በእግዚአብሔር ዘንድ እንደ ጻድቅ ተቆጥሮ ወደ ቤቱ ተመለሰ። ራሱን ከፍ ከፍ የሚያደርግ ሁሉ ዝቅ ይላልና፣ ራሱን ዝቅ ዝቅ የሚያደርግ ግን ከፍ ይላል። የሉቃስ ወንጌል ምዕራፍ 18 ከቁጥር 10 እስከ 14። ቅድም እንደነገርናችሁ ዛሬ ወደ እግዚአብሔር ፊት መምጣት፣ ወደ አምላካችን ፊት መቅረብን በሚኖሩን የዝማሬ ጊዜዎች ሁሉ የምናነሳው ዋና ጉዳያችን ነው። ወደ እግዚአብሔር ቤት በምንቀርብበት ጊዜ ሁሉን ወደሚያውቅ አምላክ፣ ሁሉን ወደሚመረምር አምላክ፣ በእርሱ ዘንድ ምንም የተደበቀ ነገር ወደ ሌላ አምላክ ፊት ነው የምንቀርበው። የሚገርመው ግን ብዙዎቻችን በሰው ፊት ማንነታችንን ደብቀን መቅረብ ስለምንችል በእግዚአብሔርም ፊት እንዲሁ የሚሆንልን ይመስልናል። ከዚህ የተነሳ በእግዚአብሔር ፊት ምንም ስለኛ እንደማያውቅ አምላክ ሆነን በፊቱ ስንቀርብ አናፍርም። ግን ትልቁ ነገር ከነ ማንነታችን ካለንበት ማንኛውም ሁኔታ በዛ ሁኔታ ውስጥ እያለን ጌታ ሆይ ካንተ የተሰወረ ምንም ነገር የለኝም፣ የምቀርበው አስመስዬ አይደለም። የእግዚአብሔር ቃል ኃጢአት የለብንም ብንል ራሳችንን እናሞኛለን እንደሚል ኃጢአት እንደሌለበት፣ አመፃ እንደሌለበት፣ ደካማ እንዳልሆነ ሰው መቅረባችን ራሳችንን እንጂ እግዚአብሔርን አናሞኝምና ከነ ማንነታችን በፊቱ እንቀርባለን። ያኔ እግዚአብሔር ማንነታችንን ይለውጣል። እስቲ በቀጣዩ ዝማሬ በእግዚአብሔር ፊት ራሳችንን እየገለጥን እናሳያለን። ስለ ጤንነታችን፣ ስለ ሕይወታችን፣ ስለ ድካማችን፣ ስለ የትኛውም ነገር በእግዚአብሔር ፊት ይኸው ይሄ ነው ማንነቴ፣ በአንተ ፊት የተሰወረ አይደለም፣ እንዲህ አድርገኝ፣ አድሰኝ፣ ለውጠኝ እያልን እግዚአብሔርን የምንማጸንበት ዝማሬ ይዘንላችሁ ቀርበናል።
ሁሉን የሚችል አምላክ እግዚአብሔር ሁሉ ነገራችንን ስለሚያውቀው ራሳችንን መግለጣችን ልክ እንደዛ ቀራጭ እንደተባለው ሰው ራሱን እንኳን ቀና ማድረግ እስከማይችል ድረስ ራሱን ባዶ አድርጎ ተጸይፎት በእግዚአብሔር ፊት ለመቅረብ የሚያበቃ ማንነት እንደሌለው አውቆ ከሩቁ እኔን ኃጢአተኛውን ማረኝ እያለ ነበር የጮኸው። እኔ ይሄ ነኝ፣ እኔ ይሄ ነኝ እንዳለው ሳይሆን እኔ ኃጢአተኛ ነኝ። ምናልባት እቺን ማለት ይከብደን ይሆን? ግድ የላችሁም። እኔ ኃጢአተኛ ነኝ ማለታችን ኃጢአቱን የሚናዘዝና የሚተዋት ነው ምህረት ያገኛል የተባለው። ስለዚህ ኃጢአታችንን፣ ማንነታችንን፣ ጉድለታችንን፣ ድካማችንን ሁሉ እኔ እኮ ይሄ ነኝ፣ ሰው የሚያቀኝ ምናልባት በዚህኛው መልኬ ነው፣ ግን አንተ ሁሉን የምታውቅ አምላክ፣ ሁሉን የምትመረምር ጌታ ታቀኛለህና ይሄን ማንነቴን ለውጥልኝ እያለን ራሳችንን ሁሉን በሚችል አምላክ ፊት እንዲሁ እንነግረዋለን። ስለማያውቀን ሳይሆን ያውቀናል፣ ግን ማንነቴ ይሄ ነውና እኔ አልወደድኩትም ይሄን ማንነቴን እባክህ ቀይርልኝ እያልን ጌታን እንማጠነዋለን። ሁላችን አብረን ሆነን ይሄንን ዝማሬ እየዘመረን የጌታን ፊት እንፈልጋለን።
መጣሁኝ ከነማንነቴ በአንተ እንድትነካ ሕይወቴ፣ እንዳለሁ ራሴን ሳልቀይር ቆሜያለሁ ይኸው መስቀል ስር።
ከሰው መደበቅ ቢቻለኝ ካንተ ግን ልሰወር አልችልም። ከነማንነቴ እንዳለ በፊትህ ይኸው መጥቻለሁ።
መጣሁኝ ከነማንነቴ ባንተ እንድትነካ ሕይወቴ፣ እንዳለሁ ራሴን ሳልቀይር ቆሜያለሁ ይኸው መስቀል ስር።
ከሰው መደበቅ ቢቻለኝ ካንተ ግን ልሰወር አልችልም። ከነማንነቴ እንዳለ በፊትህ ይኸው መጥቻለሁ።
ለውጠኝ ዛሬ፣ ለውጠኝ ዛሬ፣ በምንም ነገር አልኖር ታስሬ፣ በአንተ ልነካ፣ በአንተ ልታደስ፣ እንደመጣሁኝ እንዳልመለስ፣ በአንተ ልዳሰስ፣ በአንተ ልፈወስ፣ እንደመጣሁኝ እንዳልመለስ።
መዝሙር 139 ከቁጥር 23 እስከ 24 እንደዚህ የሚል ቃል አለ። እግዚአብሔር ሆይ መርምረኝ፣ ልቤንም እወቅ፣ ፈትነኝ፣ ሐሳቤንም እወቅ። የክፋት መንገድ በውስጤ ቢኖር እይ፣ በዘላለምም መንገድ ምራኝ ይላል። እስቲ በዚህ ሰዓት እንደዘመርነው ማንነታችንን ልባችንን አውቆ በሚፈትን ጌታ ሐሳባችን እንዲታወቅ፣ የክፋት መንገድ በውስጣችን ቢገኝ በዘላለም መንገድ እንዲመራን ራሳችንን በእግዚአብሔር ፊት እናስቀምጣለን። ነህምያ የራሱን፣ የወገኖቹን፣ የሕዝቡን፣ የአባቶችን፣ እናቶችን፣ የሕፃናትን፣ የልጆችን ሁሉ ኃጢአት በእግዚአብሔር ፊት እንዳቀረበ ራሳችንንም ቤታችንንም ምድራችንንም ይዘን ጌታ ሆይ መርምረን፣ ልባችንን እወቅና ፈትን እስቲ እያለን ጌታን እንጠይቀዋለን። እግዚአብሔር አምላካችን ሆይ በፊትህ ማንም የተሰወረ የለም፣ ሁለንተናችን ግልጥ ነው። አሁን እንኳን እኛ በፊትህ አንተንና ሕዝብህን እንዲያገለገልን ልባችንን የምታውቅ አንተ ነህ። በፊትህ አንዳች የተሰወረ ነገር የለም። አቤቱ መርምረን፣ ይሄ ነው ያ ነው ብለህ ድካማችንን ስንፍናችንን ጌታ ሆይ አንተ የማትፈልገውን ነገር ከኛ ለማንሳት እንድታሳየን እንድታሳውቀን በዘላለም ሕይወት ደግሞ መንገድ እንድትመራን እንለምንሃለን። አቤቱ እግዚአብሔር ሆይ የግል ሕይወታችንን የቤታችንን እንዲሁም የምድራችንን የቤተ ክርስቲያንን ሁሉ ድካም ይዘን በፊት እንቀርባለን። ዛሬ እግዚአብሔር ሆይ የቆመ የሚመስለው እንዳይወድቅ ይጠንቀቅ እንደሚል ቃልህ ብዙዎቻችን ቆመናል ባልንበት የወደቅን፣ አለን ባልንበት የሌለን፣ ጌታ ሆይ በራእይ መጽሐፍ ላይ ለቤተ ክርስቲያንህ ለአካልህ እንደተናገርክ ሁላችንም በአንተ ሚዛን የቀለልን የሆንበት ዘመን ነን ያለ ነው። እባክህን አድነን። እግዚአብሔር ሆይ በሕይወት አኑረን፣ የሕይወትን እስትንፋስ በላያችን ላይ አርግብን።
ዳዊት መርምረኝ፣ ፈትነኝ፣ መንገዴንም እወቅ እንዳለ እግዚአብሔር አምላካችን ሆይ ምናልባት ሐሳባችንን ስትመረምረው ሐሳባችን ከአንተ ሐሳብ ሩቅ ከሆነ እግዚአብሔር ሆይ የኛ አስተሳሰብ ከአንተ መንገድ ሩቅ ሆኖ ተገኝቶ እንደሆነ አናውቅምና ምናልባት ልክ የሆነ መንገድ ላይ ያለን መስሎን ሊሆን ይችላልና እግዚአብሔር አምላካችን ሆይ በዚህ ሰዓት የልባችንን ሐሳብ ፈትሽና ትክክለኛ አስተሳሰብን ጨምርልን። ሐሳባችሁ ከሐሳቤ መንገዳችሁ ከመንገዴ ሩቅ ነው እንዳልከን እግዚአብሔር ሆይ ርቀን የተገኘን ብዙዎች ነንና በዚህ ሰዓት አቅርበን፣ ሐሳባችንን አስተካክልልን፣ መንገዳችንን ሁሉ ደህና አድርግልን፣ በምትፈልገው መንገድ ምራን፣ ከራሳችን መንገድም አላቀን። እኛ አልቻልንም ጌታ ሆይ፣ ወደ አንተ መጥተናል። ስለዚህ ወደ መንገድህ መልሰን እያልን እንለምንሃለን።
የተበላሸው ማንነቴ መጣሁ እንዲለወጥ ሕይወቴ፣ እኔ ማስተካከል አቃተኝ፣ እጅህን ፈጥኖ ይድረስልኝ።
ደብቄ ወዴት ደርሳለሁ? መፍትሄን አንተ ጋር እያየ የፈረሰ ሕይወቴን አድሰ እንደገና የሚጠቅም አድርገ።
የተበላሸው ማንነቴ መጣሁ እንዲለወጥ ሕይወቴ፣ እኔ ማስተካከል አቃተኝ፣ እጅህን ፈጥኖ ይድረስልኝ።
ደብቄ ወዴት ደርሳለሁ? መፍትሄን አንተ ጋር እያየ የፈረሰ ሕይወቴን አድሰ እንደገና የሚጠቅም አድርገ።
አድሰኝ ዛሬ፣ አድሰኝ ዛሬ፣ በምንም ነገር አልኖር ታስሬ፣ በአንተ ልነካ፣ በአንተ ልታደስ፣ እንደመጣሁኝ እንዳልመለስ፣ በአንተ ልዳሰስ፣ በአንተ ልፈወስ፣ እንደመጣሁኝ እንዳልመለስ።
በመዝሙር 51 ቁጥር 10 ላይ እንደዚህ ይላል፣ አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውን መንፈስ በውስጤ አድስ። እግዚአብሔር አምላክ ንጹሕ ልብን እንዲፈጥርልን፣ የቀናውን የእርሱን መንፈስ በውስጣችን እንዲያድስልን አሁንም በድጋሚ በፊቱ እንቀርባለን። በሰቆቃው ኤርምያስ ምዕራፍ 5 ቁጥር 21 ላይ እንደተጻፈ፣ አቤቱ ወደ አንተ መልሰን እኛም እንመለሳለን፣ ዘመናችንን እንደ ቀድሞ አድስ ተብሎ እንደተጻፈ ዛሬ ዘመናችንን እንደገና በእግዚአብሔር ፊት እንዲታደስልን የመጣንበት ቀን ስለሆነ ቀናችን፣ ሳምንታችን፣ ወራችን፣ አመታቶች ሁሉ ከዚህ በኋላ እንደ እግዚአብሔር ፈቃድ በምንኖርበት ዘመን የታደሰ ማንነት እንዲኖረን፣ አስተሳሰባችን እንዲታደስ፣ ምልከታችን እንዲታደስ፣ ቋንቋችን እንዲታደስ፣ ሁል ጊዜ እንደዛው ሆኖ መኖር አይሰለችም? አይከብድም? እግዚአብሔር ዛሬ ሊያድሰን ስለፈለገ ይሄን እድል ሰጥቶናልና ንጹሕ ልብን ፍጠርልኝ እያልን እግዚአብሔር አምላካችንን እንለምነዋለን። ይሄ መንፈስ በውስጣችን እንዲታደስ፣ እሱ መንፈስ ውስጣችን ሲገባ ነው ንጹህ ነገር ማሰብ፣ ንጹህ መናገር፣ ቋንቋችን መታደስ የሚችለው፣ ምልከታችን መቀየር የሚችለው። አሁን ግን የሌሎችን ሁሉ ምልከታ እንደኛ ምልከታ አድርገን ተቀብለን ሳናውቀው ሆ ብለን የገባንበት፣ ከእግዚአብሔር መንገድ ሩቅ ሆነን የተገኘንበት ብዙ ነገር ስላለ ምናልባት ዛሬ መጥቻለሁ እያልን በፊቱ ሁሉ ነገራችን እንዲታደስ ራሳችንን የምናስቀይርበት፣ አመለካከታችንን፣ ይሄን ማንነት ሊቀይር የሚችል የሰው እውቀት አይደለም።
የእግዚአብሔር መንፈስ ብቻ ነው። ስለዚህ በዚህ መንፈስ ለመነካት በፊቱ ቀርበናልና ይሄ እድል አያምልጠን ወገኖቻችን፣ እንለምናችኋለን። በዚህ መረዳት ውስጥ ሆነን በእግዚአብሔር ፊት አሁንም እንጸልያለን። አምላካችን እግዚአብሔር ሆይ፣ በዚህ ሰዓት ንጹሕ ልብ ያጣን፣ ከተለያየ ሁኔታ የተነሳ ብዙዎች ከሚናገሩት፣ ከምንሰማው፣ ከምናየው፣ እኛም ደግሞ ሀሳባችን ላይ ከሚመጣው ክፉ እውቀት የተነሳ ብዙ የተበላሸ አስተሳሰብ አለን። በዚህ ሰዓት ግን አምላካችን እግዚአብሔር ሆይ አስተሳሰባችንን፣ ምልከታችንን፣ መረዳታችንን ሁሉ እንድታስተካክልልን፣ መንገድህን እንድትመራን፣ ንጹሕ ልብ እንድትፈጥርልን፣ እግዚአብሔር አምላክ ሆይ ዘመናችንን እንድታድስልን፣ እንደ ቀድሞ እንድታድስልን፣ እንድንኖር እንደተገባው እንድታድስልን፣ አንተ እንደመደብክልን እንደዛው አይነት ህይወት መኖር እንድንችል እንድታድስልን፣ ዛሬ የህይወት መታደስ እንዲሆን መተናልና አቤቱ አትለፈን፣ በፊትህ ሞገስን ስጠን። እግዚአብሔር ሆይ ተለመነን። አቤቱ ጸሎታችንን ሁሉ አድምጥልን፣ በምትወደው ልጅ በኢየሱስ ክርስቶስ ስም።
ህመሜ በዝቶ አሰቃየኝ፣ አቅም ነስቶ ነው ያጎደለኝ። ሚረዳኝ ደጋፊ የት ይገኛል? ያላንተ ማን ይራራልኛል?
ፈውሰኝ ሲሉ የማታልፈው፣ ስብራትን የምትጠግነው፣ ፈውስን ፈልጌ እጮኻለሁ፣ ዛሬ ካንተ እቀበላለሁ።
ህመሜ በዝቶ አሰቃየኝ፣ አቅም ነስቶ ነው ያጎደለኝ። ሚረዳኝ ደጋፊ የት ይገኛል? ያላንተ ማን ይራራልኛል?
ፈውሰኝ ሲሉ የማታልፈው፣ ስብራትን የምትጠግነው፣ ፈውስን ፈልጌ እጮኻለሁ፣ ዛሬ ካንተ እቀበላለሁ።
ፈውሰኝ ዛሬ፣ ፈውሰኝ ዛሬ፣ በምንም ነገር አልኖር ታስሬ፣ በአንተ ልነካ፣ በአንተ ልታደስ፣ እንደመጣሁኝ እንዳልመለስ፣ በአንተ ልዳሰስ፣ በአንተ ልፈወስ፣ እንደመጣሁኝ እንዳልመለስ።
መዝሙር 147 ቁጥር 3 ላይ ልባቸው የቆሰሉትን ይፈውሳል፣ ሕመማቸውንም ይጠግናል ብሎ ይናገራል። በዚህ ሰዓት በምንም አይነት መንገድና ሁኔታ ልባችሁ የቆሰለ፣ በተለያየ ሕመም ውስጥ በምታልፉ ሰዎች ሁሉ የእግዚአብሔር ምሕረት እንዲያገኛችሁ እኛንም እንዲያገኘን አብረን እንጸልያለን። በሰው ቆስላችሁ ሊሆን ይችላል። በተለያየ ምክንያት ልባችሁን ያቆሰለ ነገር ገጥሟችሁ ሊሆን ይችላል። በትዳራችሁ፣ በልጆቻችሁ፣ በምትሰሩት ስራ፣ በቤተ ክርስቲያን፣ በአገልግሎት ልባቸው የቆሰሉትን ይፈውሳል ተብሎ እንደተጻፈ ፈውሰኝ ዛሬ ብለን እንለምነዋለን። ምናልባት በሐኪም ተስፋ የተቆረጠባችሁ፣ ሳይንስ የማይችለው፣ ሕክምና የማይችለው፣ መድኃኒት የማይችለው፣ ከዚህ በኋላ ምንም ተስፋ የለሽም የለህም የተባላችሁ ብትኖሩ እስቲ ፈውሰኝ ዛሬ እንለዋለን ጌታን። ፈውሱን ወደኛ እንዲያመጣ አንድ ጊዜ እንዘምረዋለን። በእውነት እጆቻችሁን በሚያማችሁ ላይ አድርጋችሁ የእግዚአብሔር ፈውስ እንዲያገኛችሁ ባላችሁበት ስፍራ እግዚአብሔር እጁን ወደ እናንተ እንዲዘረጋ እንለምነዋለን።
ፈውሰኝ ዛሬ፣ ፈውሰኝ ዛሬ፣ በምንም ነገር አልኖር ታስሬ።
ፈውሰኝ ዛሬ፣
ፈውሰኝ ዛሬ፣ ፈውሰኝ ዛሬ፣ በምንም ነገር አልኖር ታስሬ።
አንተ ልነካ፣
ባንተ ልነካ፣ ባንተ ልታደስ፣ እንደመጣሁኝ እንዳልመለስ።
ባንተ ልዳሰስ፣
ባንተ ልዳሰስ፣ ባንተ ልፈወስ፣ እንደመጣሁኝ እንዳልመለስ።
እግዚአብሔር ሆይ በዚህ ሰዓት እንለምንሃለን። ልባቸው የቆሰሉትን የምትፈውስ፣ ሕመማቸውንም የምትዳስስ አምላክ፣ እንደ ቃል ኪዳንህ፣ እንደ ተስፋ ኪዳንህ በዚህ ሰዓት ጌታ ሆይ ልባቸው በተለያየ ሁኔታ የቆሰለባቸውን ወንዶችና ሴቶች ልጆችህን የምትፈውስበትን እጅህን ወደ እኛ ላክልን። እግዚአብሔር አምላክ ሆይ የቆሰለ ልብ ካንተ በስተቀር የሚጠግን የለም። እግዚአብሔር ሆይ ለዘመናት በልብ ቁስለት ውስጥ ላሉ፣ በልብ ስብራት ውስጥ ላሉ፣ እግዚአብሔር ሆይ ሐዘናቸው የበረታ፣ ጠላት ይህንን ሐዘን ተጠቅሞ ያጎበጣቸው ሁሉ ዛሬ የቆሰለውን ልባቸውን በሚፈውስ እጅህና ክንድህ ተገናኛቸው። እግዚአብሔር አምላክ ሆይ በተለያየ ሕመም ውስጥ የሚያልፉ፣ በአልጋ ላይ ተኝተው ያሉ፣ እግዚአብሔር አምላክ ሆይ ለሰው ያልተናገሩ፣ ጌታ ሆይ በሕክምና ምንም ተስፋ የለህም የለሽም የተባሉ በዚህ ሰዓት ይፈወሱ። የፈውስ እጅህ በልጆችህ ሁሉ ላይ ይሁንልን በኢየሱስ ስም።
ተግዳሮት በዝቶ አታገለኝ፣ መንገዴን እንዳልሄድ ገደበኝ። ስንቶች ተቀይሮ ሕይወታቸው አንተን ሲያከብሩ አየኋቸው።
ቀይረኝ ላንተ እኮ ቀላል ነው፣ ፈቅጄ ራሴን አቀርባለሁ። ባረጀ ባፈጀ አስተሳሰብ አልቀጥል ልቀየር ልታሰር።
ተግዳሮት በዝቶ አታገለኝ፣ መንገዴን እንዳልሄድ ገደበኝ። ስንቶች ተቀይሮ ሕይወታቸው አንተን ሲያከብሩ አየኋቸው።
ቀይረኝ ላንተ እኮ ቀላል ነው፣ ፈቅጄ ራሴን አቀርባለሁ። ባረጀ ባፈጀ አስተሳሰብ አልቀጥል ልቀየር ልታሰር።
ቀይረኝ ዛሬ፣ ቀይረኝ ዛሬ፣ በምንም ነገር አልኖር ታስሬ። በአንተ ልነካ፣ በአንተ ልታደስ፣ እንደመጣሁኝ እንዳልመለስ አድርገኝ ላንተ የሚመች ሰው፣ አምላኬ እባክህ ውስጤን አድሰው።
በትንቢተ ሕዝቅኤል ምዕራፍ 11 ከቁጥር 19 እስከ 20 እንደዚህ ይላል፣ በውስጣቸውም አዲስ መንፈስን እሰጣለሁ፣ ከስጋቸውም ውስጥ የድንጋዩን ልብ አወጣለሁ፣ የስጋንም ልብ እሰጣቸዋለሁ። እነርሱም ሕዝብ ይሆኑኛል፣ እኔም አምላክ እሆናቸዋለሁ። ምናልባት የልባችን ጥንካሬ እንደ ድንጋይ ሆኖ በእግዚአብሔር ፊት ታይቷል። ስለዚህ ይሄ የስጋ ልብ ልስልስ ያለ፣ በቀላሉ ሲነካ ሲቆረጥ ቶሎ የሚመች ማንነት ያለው ልብ እግዚአብሔር ሊቀይርልን ስለፈለገ ይሄን ቃል ልኮልናልና በዚህ ሰዓት እንጠይቃችኋለን ወገኖቻችን። እግዚአብሔር ሕዝብ እንድንሆነው ስለሚፈልግ፣ እግዚአብሔር ልጆች እንድንሆነው ስለሚፈልግ፣ የሱ ወገን ሊያደርገን ስለሚፈልግ የልብ ለውጥ ካላገኘን፣ የአመለካከት ለውጥ ካላገኘን ከሱ ጋር በዚህ መንፈስ መንቀሳቀስ አንችልም። ይሄ መንፈስ ሊያግዘን የሚችለው ይሄ ልብ ሲቀየርልን ስለሆነ ልባችንን እንዲቀይር በፊቱ እንዲህ ብለን እንጸልያለን። እግዚአብሔር አምላካችን ሆይ፣ ድንጋይ ልብ ስላለን፣ ጠጣር ልብ ስላለን፣ ማንም የማይገራው፣ ማንም የማይገታው፣ ማንም የማያሸንፈው፣ በቀላሉ የማይነካ ልብ ስላለን ይህን ድንጋይ ልባችን እንድትቀይር ስለመጣ እናመሰግናለን። እግዚአብሔር አምላክ ሆይ፣ የልባችን ጥንካሬ በቀላሉ የሚነካ አይደለም። መሸነፍ አንወድም። በትዳራችን ውስጥ ለእርስ በርስ ከልጆቻችን ጋር ስንነጋገር፣ እርስ በርስ ቤተሰብ ከቤተሰብ ጋር ሲነጋገር፣ በቤተ ክርስቲያን ውስጥ በሀገር ደረጃ ብዙዎቻችን ልባችን ድንጋይ ነው፣ ጠንካራ ነው። ምንም ልስልስ ያለ ነገር የለበትም። እግዚአብሔር ሆይ፣ ዛሬ ልባችን ለመቀየር ስለፈለክ ይህን ድንጋይ ልብ አውጥቼ የስጋን ልብ እቀይራለሁ ስላልከን እናመሰግናለን። በቀላሉ የማይነካው ማንነታችን ባንተ ሊነካ ሰዓቱ ስለደረሰ እናመሰግናለን። እግዚአብሔር አምላካችን ሆይ፣ ይሄ ድንጋይ ልብ ለኛም አይጠቅመንም፣ ለሌሎችም አይጠቅምም። ይልቁንስ ጌታ ሆይ ግትር ያደርገናል። ምንም የማንሸነፍ፣ እኔ ያልኩት ብቻ ካልሆነ የሚል ማንነት ይሆንብናል። አሁን ግን ማመዛዘን እንድንችል፣ እስቲ የሌላውንም ልስማ እንድንል፣ ሌላውስ ምን ከኔ የተሻለ ነገር አለው ብለን ማድመጥ እንድንችል የልቦና ለውጥ ልታደርግልን ፈቃድ ስለሆነ እናመሰግናለን። አንዳንድ ጊዜ እኔ ያልኩት ካልሆነ ስንል ትዳራችንን አፍርሰናል። እኔ ያልኩት ካልሆነ ስንል የመጣልንን በረከት አጥተናል። እኔ ያልኩት ልክ ነው እያልን ሁሉ ሰው እንዲቀበለን ስለምንፈልግ ብዙ ነገር ጎሎናል። ከዛም በረከት ጎድለን ተገኝተናል። እግዚአብሔር ሆይ፣ አሁን ግን አድሰን፣ የመታደሻ ዘመን አድርግልን። አዲስ ልብ ለውጣለሁ እሰጣለሁ ያልክ ጌታ ከዚች ደቂቃ ጀምሮ ልባችንን ሳትቀድ የምትፈውስ፣ አሁን አንተ በመለኮታዊ ችሎታ ሰርጀሪ አድርገህ እንድትፈውሰው፣ እንድትቀይረው፣ ያንተን ልብ እንድትሰጠን፣ ይህን ድንጋይ፣ ይህን አመፀኛ፣ ይህን እልከኛ ልባችን ከዚህ ደቂቃ ጀምሮ እንዳናየው፣ እንዳናገኘው፣ ውስጣችን ከዚህ በኋላ መቆየት እንዳይችል አድርገህ ስለምትቀይረው እናመሰግናለን። በምትወደው ልጅህ በጌታ በኢየሱስ ክርስቶስ አሜን።
እግዚአብሔር ሆይ ጸልያለሁ በዚህ ሰዓት በተለያየ ሱስ የታሰሩ፣ በተለያየ ልማድ ውስጥ የገቡ፣ መለወጥ እየፈለጉ መለወጥ ያቃታቸው፣ ሌሎች ጓደኞቻቸው እየተቀየሩ እየተሻሻሉ ወደ ተሻለ ሕይወትና ወደ ከፍታ ሲሄዱ እነሱ ግን ከዛሬ ነገ እለወጣለሁ እያሉ ብዙ እየታገሉ እየሞከሩ ነገር ግን መውጣት አቅቷቸው በተለያየ እስራት ውስጥ ስላሉ ሰዎች እንጸልያለን። እግዚአብሔር ሆይ ከእስራት ይፈቱ። ከእስራት የሚፈታ፣ ጉልበትን የሚሰጥ፣ አቅምን የሚያጎናጽፍ ጸጋ በዚህ ሰዓት ይለቀቅላቸው። እንዲህ ነበርኩ ወይ እስኪሉ ድረስ ጌታ ሆይ ታሪካቸውን እስኪረሱት ድረስ በልዩ ኃይል ጌታ ሆይ ካሉበት እስራት ሁሉ እንዲፈቱ ዛሬም እግዚአብሔር ሆይ ሌላ እድል እንደሰጣቸው እናምናለን። ጌታ ሆይ በዚህ ሰዓት እድላቸውን እንዲጠቀሙ በዚህ ሰዓት እግዚአብሔር ሆይ በተለያየ ስፍራ ሆነው ሊፈቱ ፈልገው ጌታ ሆይ እየጮሁ ላሉ ነፍሳት ሁሉ እንጸልያለን። ዛሬ መፈታት ይሁንላቸው በኢየሱስ ክርስቶስ ስም።
መድህኔ ፈዋሼ ነህና ቀርቤ እኔም አላፍርምና ጠግነህ አቅም ከሰጠህ ላመልክህ እኔም ወዳለሁ።
እንደመጣሁ እንዲሁ አልመለስ፣ ልታገስ በቅዱሱ መንፈስ፣ ላምልክ ላመስግን ከዛ እንዳከብር ነፍሴን ላነቃቃ።
መድህኔ ፈዋሼ ነህና ቀርቤ እኔም አላፍርምና ጠግነህ አቅም ከሰጠህ ላመልክህ እኔም ወዳለሁ።
እንደመጣው እንዲሁ አልመለስ፣ ልታገስ በቅዱሱ መንፈስ፣ ላምልክ ላመስግን ከዛ እንዳከብር ነፍሴን ላነቃቃ።
ላምልክ ዛሬ፣ ላምልክ ዛሬ፣ እንደመጣሁኝ አልሄድ ታስሬ፣ ምስጋናን እንካ አምልኮን እንካ ስለሚታደስ ባንተ ተነካ ታሪኬን ሁሉ ለሚያድሰው ክብር ምስጋና ለእርሱ ይድረስ። ላምልክ ዛሬ፣ ላምልክ ዛሬ፣ ላምልክ ዛሬ፣ እንደመጣሁኝ አልሄድ ታስሬ፣ ምስጋናን እንካ አምልኮን እንካ ስለሚታደስ ባንተ ተነካ ታሪኬን ሁሉ ለሚያድሰው ክብር ምስጋና ለእርሱ ይድረስ።
በመዝሙር 86 ቁጥር 5 ላይ አቤቱ አንተ መሐሪ እና ይቅር ባይ ነህና ምሕረትህም ለሚጠሩ ሁሉ ብዙ ነውና ይላል። እግዚአብሔር ይቅር ባይ አምላክ ነው። እግዚአብሔር ምሕረቱ እጅግ የበዛ ነው። በተለይ ደግሞ ለሚጠሩት፣ ማንነታቸውን ገልጸው ለሚያሳዩት ምሕረቱ እጅግ ብዙ ነው። ዛሬ በምሕረቱ እንዳሰበን እንደራራልን እያመንን እግዚአብሔር አምላካችንን ይቅር ስላለን፣ ስለተቀበለን፣ በመሐሪነቱ ስላሰበን፣ እንደኛ እንደ ሰው ስላልሆነ እጅግ አድርገን እናመሰግነዋለን። እግዚአብሔር አምላካችን ሆይ፣ ምሕረት አንተ ጋር ብቻ ነው ያለው። የምህረት አምላክ ተብለህ የምትጠራውም ለዛ ነው። እግዚአብሔር አምላክ ሆይ፣ ምህረት ስታደርግ ነው ከልብህ ነው። ቀንሰህ ቆራርጠህ አትሰጠንም። ሙሉ ምህረት፣ ሙሉ ይቅርታ፣ በደላችንን ከኛ አርቀህ፣ ድካማችንን ከኛ አርቀህ፣ ደዌያችንን ሁሉ ከኛ አርቀህ ሙሉ ፈውስ ትሰጠናለህ። ሙሉ ማንነታችንን ገልጠን ስናሳይ አንተም በፍጹም ትቀበለናለህ። ስለዚህ ይሄን እድል ዛሬ ስለሰጠን እጅግ አድርገን እናመሰግናለን። መዳኛችን ምሕረት ስላደረክልን፣ ተስፋችን ስለተቀበልከን፣ ከአንተ ስላገኘነው እጅግ ብዙ ምሕረት ከፍ ከፍ እናደርጋለን። በጌታ በክርስቶስ ኢየሱስ።
ምስጋናዬ ልስጥ ስለሰራኸው ድንቅ ለእኔ ስላረከው፣ በሕይወቴ ዘመን አይቻልም ላልኩት አንተ ስለቻልከ።
በሰው ዘንድ የማይቻል ባንተ ዘንድ ተችሎ አይቻለሁና፣ የጠቢቡን እውቀት አሳፍረ ድንቅ አድርገሃልና።
ከድቀት አርፌ በመንፈስ ረስርሼ አዲስ ሰው ሆኛለሁ። አሮጌው ሕይወቴ ይኸው ተለውጦ ፈውስን አግኝቻለሁ።
ታዲያ ምን እላለሁ አንተ ስላረክ አስደናቂው ሥራ። አሁንም ከፍ በል በሕይወቴም ንገስ፣ ብርሃንህም ይብራ።
ተመስገን፣ ተመስገን፣
ተመስገን፣
ተመስገን፣ ተመስገን፣ ተመስገን። ያለማወቅን ወራት በአዲስ ለውጦ በእውቀቱ ተካ። እውነት፣ ሕይወት፣ መንገድ የሆነው ኢየሱስ ሕይወቴን አረካ።
ውሃን ተጠምቼ ምግብንም አጥቼ ወደ ሌላ አልሄድኩም። የሚያረካ የሚያጠግብ ጌታ አለ አጠገቤ፣ ስለዚህ አልታረስኩም።
እኔን እንዳረካኝ ምግቤን እንደሰጠኝ ታሪኬን ነግራለሁ። የተራቡትንም የተጠሙትንም ኑ ወደ እርሱ እላለሁ።
ከእርሱ በቀር እረፍት ከየትም አይገኝ፣ ጌታ ጋር ብቻ አለ። ኢየሱስ እርካታ ነው ለሕይወትም ሰላም መድኃኒት የሆነ።
ይመስገን፣ ይመስገን፣
ይመስገን፣
ይመስገን፣ ይመስገን፣ ይመስገን። ኃይለኛውን ሞገድ ከባዱንም ማዕበል ጸጥ በል ብሎ ያዘዘ፣ ነፋስና ወጀቡ ለቃሉ የተገዛ እንደ ቃሉ የሆነ።
የብረቱን ደጃፍ የናሱን መወርወሪያ ቆራርጦ የጣለ እንደ ጌታ ኢየሱስ ኃያል ጀግና ጌታ ከቶ ወዴት አለ?
እኔም ይህን ጌታ አምኜ ስጠራ ፈጥኖ የደረሰ፣ በዙሪያ ያለውን ታላላቅ ጥያቄ በሙሉ መለሰ።
ታዲያ ይሄ ጌታ እንዲህ እየረዳኝ ምስጋና የሚያንሰዋል? ለጌታ አምላኬ ላከበረኝ ኢየሱስ ክብር ይገባዋል።
ይባረክ፣ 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 ነፍሴን አልተዋትም ዝቅ በይ እያሉ በሚያዋርዷት እጅ ብዙ ጊዜ አዳናት ደርሶ እየታደገ ከጠላቶቿ እጅ።
አልፈቀደለትም ቀንበሩን ጭኖባት ጠላት እንዲያጎብጣት። የጠላቴን ቀንበር ሰብሮ ጣለውና ፍቅሩን አሸክማት።
ከፍ ከፍ አረጋት ከወደቀችበት ከአዘቅት አውጥቶ አጽንቶ አቆማት የበረከት ጽዋ በዋንጫዋ ሞልቶ።
ታመሰግናለች ነፍሴ ከፊት ይልቅ ተረድታለችና፣ ገናም ታቀርባለች ዘላለም በቤቱ ዝማሬን ምስጋና። ተመስገን፣ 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 ተመስገን።
ኦሪት ዘዳግም ምዕራፍ 4 ቁጥር 7 ላይ እንዲህ የሚል ቃል አለ። በምንጠራው ጊዜ ሁሉ አምላካችን እግዚአብሔር ለእኛ ቅርብ እንደሆነ አማልክቱ የሚቀርቡት ሌላ ታላቅ ሕዝብ ማን ነው ይላል። ዛሬ ይህንን አገልግሎት ከጀመርንበት ሰዓትና ደቂቃ ጀምሮ በምንጠራው ጊዜ ሁሉ አምላካችን ለእኛ ቅርብ እንደሆነ ታውቃላችሁ። በብዙ ጉዳዮች እያነሳን ሁላችንም በያለንበት ሁኔታ ውስጥ የእግዚአብሔርን ማዳን ጠርተናል። አምላካችን እግዚአብሔር ቅርብ ነው። እግዚአብሔርን ቀርቦ ሳለ ጥሩ ተብሎ እንደተጻፈ እግዚአብሔር የቅርብ አምላክ ነውና ጠርተነው ስለማያሳፍረን እጅግ አድርገን እናመሰግነዋለን። በእውነት በነበረን ጊዜ ሁሉ እግዚአብሔር መንፈስ እያንዳንዳችሁን እንዳገለገላችሁ እንዳገኛችሁ ተስፋ እናደርጋለን። እግዚአብሔርን በመጨረሻ በምስጋና ጸሎት አመስግነን ይህንን አገልግሎታችንን እናበቃለን።
እግዚአብሔር አምላካችን ሆይ፣ ስምህን ስንጠራ ስለተለመንከን፣ ስላደመጥከን፣ መጣሁኝ ስንል ስለተቀበልከን፣ ፊትህን ወደኛ ስላቀናህ፣ ስላየኸን፣ ሞገስ ስላገኘን እናመሰግንሃለን። ሁላችንም የየግሎቻችንን ሸክም ይዘን ወደ አንተ መጥተን በከንቱ ስላልተመለስን፣ ብዙ ሸክም ይዘን መጥተን ነበር። አሁን ግን ቀሎን ስለተነሳን እናመሰግንሃለን። ብዙዎች በኑሯቸው ውስጥ፣ በህይወታቸው፣ በጤንነታቸው፣ በትዳራቸው፣ በኢኮኖሚያቸው፣ በቤተሰቦቻቸው የተለያየ ጥያቄ ተሸክመው በፊት እንደቀረቡ እናምናለን። አሁን ግን መልስ አግኝተው ተፈተው ነፃ ሆነው እግዚአብሔር ሰማኝ ብለው ስለተነሱ እናመሰግናለን። እንደ አንተ ያለ የሚሰማ አምላክ ማን አለ? የሚቀርብ አምላክ ማን አለ? የሚለመን ፈጥኖ መልስ የሚሰጥ ማን አለ? አንተ አምላካችን ስለሆንክ እጅግ ደስ ይለናልና እናመሰግናለን። እኛንም ስላቀረብከን ልጆች ብለህ ስለተቀበልከን እናመሰግናለን። ይህን ጊዜና እድል ስለሰጠህን፣ ስምህን መጥራት ስለቻልን፣ ኃጢአታችን ወደ ኋላ ጎትቶ ስላላስቀረን፣ ድካማችን ስላላገደን፣ በክርስቶስ ኢየሱስ በኩል ድፍረት ስላገኘን፣ የእግዚአብሔርን ስም ጠርተን ስለዳንን፣ ከከበበን ነገር ሁሉ ስለተላቀቅን እናመሰግናለን። ስለነበረን ጊዜ ሁሉ ክብርና ምስጋናን እንሰጥሃለን።
አሁንም በዚህ መንፈስ ውስጥ ሳምንታችንን እንድናሳልፍ እርዳን። ይሄ እውነትና እውቀት ከልባችን እንዳይጠፋ በዚህ ምስጋና ውስጥ እንድንቆይ፣ ብዙ ትግሎች ሲመጡ ተሸንፈሃል፣ አሸንፌሃለሁ፣ እግዚአብሔር ከኔ ጋር ነው፣ ይረዳኛል እያልን በድል እንድናሳልፍ፣ አእምሯችን ላይ የሚመጡ ጥያቄዎችን እንደተሸነፉ እኛ ከአሸናፊዎች በላይ እንደሆንን ነገሩን እንዳሸነፍነው እምነት እንዲኖረን በዚህ ተስፋ ውስጥ እንድናሳልፍ አግዘን። በጌታ በምትወደው ልጅ በክርስቶስ ኢየሱስ ስም አሜን።
እንግዲህ ውድ የዝግጅታችን ተከታታዮች ስለነበረን ጊዜ እግዚአብሔርን እጅግ አድርገን እናመሰግናለን። በዚህ አገልግሎት እግዚአብሔር ያደረገላችሁን የሰራላችሁን ነገር እንድትመሰክሩልን እናበረታታችኋለን። ይህ ለእኛም ለሌሎችም ትልቅ እምነት ስለሚሆን ማለት ነው። እንግዲህ ጌታ ቢፈቅድና ብንኖር በሚቀጥለው ሳምንት በሌላ ዝግጅት እስክንገናኝ የእግዚአብሔር ጥበቃ ከሁላችንም ጋር ይሁን። መልካም ሳምንት ይሁንላችሁ። በደህና ቆዩ።